የዘንድሮውን የክረምት በጎ ፍቃድ አገልግሎት ስናካሂድ ጎን ለጎን የአካባቢያችንን ሰላም በማስጠበቅ መሆን አለበት አሉ የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ። የ2016 የክረምት በጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር በብሔረሰብ አስተዳደር ደረጃ በከሚሴ ከተማ ተካሂዷል። በክረምት በጎ ፍቃድ አገልግሎት መርሃ ግብር ከ130 ሺህ በላይ ወጣቶችን ለማሳተፍ አቅዶ እየሰራ መሆኑን የገለጸው የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ ነው። ይማም ኢብራሂም።
በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ የ2016 የክረምት በጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር ተካሂዷል። የማስጀመሪያ መርሃ ግብሩ በችግኝ ተከላ፣ ደም ልገሳ፣ ለአቅመ ደካሞች ድጋፍ በማድረግና መሰል ተግባራት ነው የተካሄደው። በመርሃ ግብሩ እየተሳተፉ ያገኘናቸው ወጣቶች በበጎ ፍቃድ አገልግሎት በመሳተፋቸው መደሰታቸውን ገልጸው ሁሉም አካል በክረምት በጎ ፍቃድ አገልግሎቱ ሊሳተፍ ይገባል ብለዋል።
ደም ለግሻለሁ። የሚወልዱ እናቶች ለኛ ብለው እየተዋጉ፣ ለሀገራቸው ብለው እየተዋጉ ያሉ ወታደሮቻችንን እና ለኛ ብለው ስለሆነ ሁሉንም ኃላፊነት የወሰዱት ደማችንን ብንለግስ ጥሩ ነው።
ዞናችን ወጣቶች በዚህ ተግባር ላይ መሳተፍ ትልቅ እድል ነው። እድሉን ተጠቅሞ ደግሞ ለትውልድ ማውረስ ትልቅ በስተፈጣሪም ትልቅ ደረጃ አለውና ይህንን ተግባር ለሚሰራ ማህበረሰብ በሙሉ በንቅናቄ በየቦታው ባሉ አድራሻዎች በበጎ አድራጎት ተግባራት ላይ እንዲሳተፉ የሚል መልእክት አለ።
የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰለሞን ይትባረክ የዘንድሮ የክረምት በጎ ፍቃድ አገልግሎት በ14 ዘርፎች እንደሚካሄድ ገልጸው ከ400 ሺህ በላይ የህብረተሰብ ክፍሎችን ተደራሽ ለማድረግ ታቅዷል ብለዋል።
131,488 ወጣቶች በዚህ ክረምት ይሳተፋሉ ተብሎ ነው የሚጠበቀው። እንግዲህ ይህንን ሲሳተፉ ደግሞ እንደ ዞን አጠቃላይ 455 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ያደርጋል ብለን ያሰብነው። ይሄ እንግዲህ ወደ ገንዘብ ስንቀይረው ወደ 150 ሚሊዮን ብር በላይ መንግስትንና የማህበረሰብን ችግር ከወጭ ያቃላል ብለን ነው የምናስበውና በዘንድሮ እንግዲህ በእርግጠኝነት ዘንድሮ አጀማመሩ በጣም ጥሩ ሁኔታ ላይ ነው ያለነው።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ በበጎ ፍቃድ አገልግሎቱ ወጣቶች የአረጋውያንን ቤት ከመጠገን ጀምሮ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ ለማድረግ ሊረባረቡ ይገባል ብለዋል።
ከምንም በፊት ወንድም ለወንድሙ የሚደርስበት፣ ወገን ለወገን የሚቆምበት፣ የአንዱ ችግር የኔ ችግር ነው ብሎ የሚመለከትበትና የበጎ አስተሳሰብ ውጤት ነው በጎ አድራጎት የሚለውን ተይዞ የመላ የዞናችን ከተሞችና ወረዳዎች ሁሉም ቀበሌዎችና ሁሉም ቀጠናዎች ላይ ከየማህበረሰብ ክፍሉ በተወጣጣው አጠቃላይ የማህበረሰብ ተሳትፎ ይህንን የበጎ አድራጎት አገልግሎት በዛሬው ዕለት እንዳስጀመር ነው። በተለይ የወጣቶች ንቅናቄ በዚህ ዓመት አዲስ በተፈጠረው የአዲስ አመራር በየከተማ በየወረዳ ሪፎርም ተካሂዷል። የአዲስ አመራር ቅቡልነትን በተለይ ማህበረሰባችን እየሰጠን ያለውን feedback ይህንን ግለት ከህዝባችን ጋር በመዋሃድ ህዝባችንን በእጃችን ይዘን ህዝብና መንግስት እጅ ለእጅ ተያይዘን የመልካም ጅምሮቻችንን ውጤት ዳር የምናወጣበት ተግባርና አንዱ የመጀመሪያው ምዕራፍ እንደሆነ እንዲያዝ ለማሳሰብ ነው።
በተለይ ወጣቱ ትውልድ የበጎ ፍቃድ አገልግሎት ተግባራትን ከመከወን ጎን ለጎን የአካባቢውን ሰላም ለማረጋገጥ ከመንግስት ጎን ሊቆም እንደሚገባም አስረድተዋል።
በውስጣችንም በውጫችንም የተለያዩ የጽንፈኝነት እንቅስቃሴ አለ። በዋናነት የሰላም እንቅስቃሴን በተመለከተ ከውስጣችን ያለውን ጽንፈኛ ሸኔን ማህበረሰባችን ከየትኛውም ጊዜ በላይ በአመራርነት የሚመራው እየተመራ በአጠቃላይ ግን የዞናችንን ሰላም ያሳጡን፣ የዞናችንን ሰላም የነጠቁን የውስጥ ችግር ነው በማለት ውስጡን ማጥራት እንዳለበት ከየትኛውም ጊዜ በላይ ጥሪ እያቀረብን ያለ ነው። ይሄንን ለማድረግ መላ ማህበረሰቡ ከአመራሩ ጎን መቆም መቻል አለበት። የሰላም ተግባር የሚንቀሳቀሰው፣ የሰላም ተግባር የሚሳካው የህዝብ ትግል ሲኖርበትና ሲታከልበት ብቻ ነው።
የበጎ ፍቃድ አገልግሎቱ በቀጣይ በሁሉም አካባቢዎች በዘመቻ እንደሚከወን ከብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ ያገኘነው መረጃ ያመላክታል።